ሰላም ሰላም የቻናላችን ቤተሰቦች፣ ዛሬ ደግሞ የሁማክስ receiver power supply ነው የምናሳያችሁ። እንግዲህ በ power ምክንያት የተጎዳ ነው። ፊውዝ እና IC ው ተጎድቷል። እሱን እናያለን። እንግዲህ የተጎዳውን እቃ ለመቀየር እየተዘጋጀው ነው። እኔ የምቀይረው አሁን በሙቀቱ በ hot gun ቢሆንም በ hot gun እንትን ብለን በ sucker ብንነቅለው የተሻለ ይሆናል። እንግዲህ እንደምታዩት IC ዋን ነቅለን ጨርሰናል። ሌላኛዋን የምንተካትን IC እናስገባለን። ከነገራችን ላይ IC polarity የሚባለውን ነገር ማየት አለብን። Polarity አሁን በትክክል አስቀምጫለሁ። ቀጥታ አሁን ወደ መበየድ ነው የሚሄደው። እንግዲህ እንደምታዩት በይደን ጨርሰናል። አምፖል mode አድርጌ ነው የምሞክረው። ቀጥታ ፊውዙን አልበየድለትም፣ jumper fuse አልሰጠውም። አምፖል mode አድርጌ ቅድሚያ ችግር አለ ሌላ ችግር የለም የሚለውን አምፖል mode ላይ አድርጌ ነው የማየው። እቺ አሁን ልበይዳት ነው። አምፖል mode ነች። አምፖሏን ቀጥታ አገናኝተን አምፖሉ የሚበራ ከሆነ ከፊውዙ ቦታ ላይ ነው የምናደርገው። አምፖሉ የሚበራ ከሆነ ችግር አለ ሌላ ችግር ማለት ነው። አምፖሉ ካልበራ ግን ቀጥታ ይሰራል ማለት ነው። ቮልቴጃችን ለክተን ማስጀመር አለብን ማለት ነው። እንግዲህ እንደምታዩት ምንም ነገር አሁን normal ነው ብሎኛል። አሁን normal ነው፣ በቃ IC ያችንን ችግር የለም ቀይረናል። On አድርገን እናያለን። እንደምታዩት receiver ኡ አሁን በርቷል። ስለዚህ በተሳካ ሁኔታ ስራው ተሰርቷል ማለት ነው። ቻናሉን ቀይረን እንሞክረዋለን። በትክክል ሰርቷል። አሁን እንግዲህ ስራችን ስለጨረስን የግዴታ አምፖል mode ዋን አላቀን ፊውዛችን ሰርተን መግጠም አለብን ማለት ነው። ፊውዟን jumper መስጠትም ስለምንችል እኔ jumper ነው የሰጠኋት። ፊውዝ አልቀየርኩም፣ ቀጥታ jumper ነው የሰጠኋት። አሁን ጨርሰናል። በቃ ቡለናችን እየገጣጠምን ነው።
ለዛሬ ይዘንላችሁ የመጣን ቪዲዮ ይህንን ይመስላል። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ይህን ቪዲዮ እስካሁን like ካላደረጋችሁ like ያድርጉ። ያልገባችሁ ማንኛውም ጥያቄ ካለ comment ላይ ጻፉልን። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ bye bye።